በእንተ ንስሐ። ደራሲ ቅዱስ ኤፍሬም ሶርያዊና አፍራሃት። ተርጓሚ ዲያቆን መዝገቡ ከፍ ያለው። አዘጋጅ ገብረ መስቀል ወርቅነህ። ክፍል
ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ።
8፣ በእንተ ንስሐ ዘአፍራሃት ክፍል 3። እናንተ ለጦርነት የተጠራችሁ ሆይ፣ የመለከቱን ድምፅ ሰምታችሁ አስተውሉ። ዳግመኛም እናንተ መለከቱን የምትነፉ ካህናት፣ መምህራንና ጥበበኞች ሆይ እላችኋለሁ፣ ሕዝቡን እንዲህ ብላችሁ ምከሩ፣ የፈራ ከጦርነቱ ቦታ ይመለስ። በመጽሐፈ መሳፍንት ምዕራፍ 7 ቁጥር 3 እንደተጠቀሰው። ይህ የሰነፍ ሰው ምክርን ያልሰማና ከግብራቸውም ያልተባበረ ድህነትን እንደሚያገኝ ሲናገር ነው። ጠቢቡ ሰለሞን ሰነፍ ሴት በወንበር ተቀምጣ በመንገዱ የሚያልፉትን ስትመክር የተሸሸገውን እንጀራ አሰማምረህ ዳስ፣ ጣፋጭ የስርቆት ውሃንም ጠጣ ብላ በመጽሐፈ ምሳሌ ምዕራፍ 9 ቁጥር 17 እንደምትለው ይናገር። የራሱ ልብ እንደተሰበረ የወንድሙንም ልብ አይስበር። ወይን የተከለ ቢኖር ወደ እርሻው ማሳ ይመለስ። ስለ ወይኑ ሲያስብ በጦር ሜዳው እንዳይወድቅ ይጠንቀቅ። ሚስት ያጨ ቢኖርና ሊወስዳት የሚፈልግ ቢኖር ይመለስ፣ ከሚስቱ ጋርም ደስታን ያድርግ። ቤት የሠራ ቢኖር ስለ ቤቱ እያሰበ መልካሙን ጦርነት ሳይዋጋ እንዳይቀር ወደ ቤቱ ይመለስ፣ በዚያም ይኑር። ምክንያቱም ጦርነት ማለት በፊታቸው ያለውን ብቻ የሚያዩበት በዛም ላይ ትኩረት የሚያደርጉበት ነው እንጂ ወደኋላ የሚያስቡበት አይደለምና። በፊልጵስዩስ መልእክት ቅዱስ ጳውሎስ ምዕራፍ 3 ቁጥር 13 ላይ እንደሚነግረን ንብረታቸው በፊታቸው እየተደቀነ ሊያሸንፉበት የሚገባውን የራሳቸውን ሀብት እንዳይዘረፉ ለማድረግ። ስለዚህ እናንተ የመለከቱን የምትነፉ ሆይ ወደ ኋላ መመለስ ያለባቸው እንዲመለሱ ካስጠነቀቃችሁና እነርሱም ከተመለሱ በኋላ ለቀሩትም ተጠንቀቁ፣ ወደ አመክሮ ወንዝ ወሰዷቸውና ለጦርነቱ ራሳቸውን እንዲያዘጋጁ አድርጓቸው። ውሃ ለጦርነቱ የሚገባውን ጠንካራና የማይገባውን ሰነፍ የሆነውን ይለያልና። ቅዱስ አፍራሃት እዚህ ላይ አመክሮ ወንዝ ብሎ የገለጸው ሐሳብ ሁለት መሰረታዊ ነገሮችን የያዘ ነው። አንደኛው አንድ ሰው በጥምቀት የሥላሴን ልጅነት ከማግኘቱ በፊት በትክክል ትምህርተ ሃይማኖትን መማር እንደሚገባ ሲሆን፣ በሌላ ደግሞ ሰው የምንኩስና ሕይወትን ቢመርጥ ከመመንኮሱ በፊት በትክክል ግብረ ምንኩስናን መማርና ራሱንም ለዛ ማዘጋጀት እንደሚገባው ሲገልጽ ነው ይላል። ወዳጄ ጌዲዮን ስለዚህ ጉዳይ ግልጽ አድርጎ ምሳሌ ሰጥቶናል። እርሱ ሕዝቡን ለጦርነቱ ባሰለፈ ጊዜ ሕጉን እንዲጠብቁ ከላይ የገለጽኩትን ቃል በመናገር ጦረኞቹን አስጠነቀቀ። በዚህ ምክንያት ብዙ ሕዝብ ሰልፉን ትቶ ተመለሰ። ሰልፉ ላይ ቀርቶ ለጦሩ የተዘጋጁትንም ሕዝብ ወደ ውሃው አወረደ። እግዚአብሔርም ጌዲዮንን ውሻ እንደሚጠጣ ውሃ በምላሱ የሚጠጣውን ሁሉ እርሱን ለብቻው አድርገው፣ እንዲያውም ሊጠጣ በጉልበቱ የተንበረከከውንም ሁሉ ለብቻው አድርገው አለው። በእጃቸውም ውሃ ወደ አፋቸው አድርገው የጠጡት ቁጥር 300 ሆነ። የቀሩት ሕዝብ ግን ውሃ ሊጠጡ በጉልበታቸው ተንበረከኩ። እግዚአብሔርም ጌዲዮንን በእጃቸው ውሃ በጠጡ በ300 ሰዎች አድናችኋለሁ ብሎ ምድያምንም በእጅ አሳልፌ እሰጥሃለሁ፣ የቀሩት ሕዝብ ሁሉ ግን ወደ ስፍራቸው ይመለሱ አለው። በመጽሐፈ መሳፍንት ምዕራፍ 7 ቁጥር 5 እስከ 7 እንደሚነግረን እነዚህ እግዚአብሔር ጌዴዎንን እንዲለይ ያዘዘው እንደ ውሻ በመላሳቸው የሚጠጡትንና በጉልበታቸው የሚንበረከኩትን ነው። ከእርሱ ጋር ወደ ወንዝ የወረዱትን ለሁለት ለመለየት ነው። ነገር ግን የተመረጡት 300ዎቹ በእጃቸው ውሃ የጠጡት ሆነው እናገኛለን። ከምናነበው ስናጤነው እነዚህ የተመረጡት 300ዎቹ በጉልበታቸው የተንበረከኩት ሳይሆኑ እንደ ውሻ በምላሳቸው የጠጡት ናቸው። በምላስ ብሎ ያለውን ከእጃቸው ላይ ውሃውን የጠጡበትን ሲገልጽ ይመስላል። ሆኖም የተመረጡት የውሻ ጠባይ ያሳዩት ናቸው። የቅዱስ አፍራት ትርጉም ይህ የታማኝነት ጠባይ እንደሆነ ዝቅ ብሎ ይገልጥልናል። ጌዲዮን ይህንን የጥምቀትን ምስጢር የሚተነበየውን ድንቅ ምስጢር አየ። የተጋድሎና የብሕትውናን ምስጢርም እርሱ መጀመሪያ ሕዝቡ ወደ ወንዙ ከመሄዳቸው በፊት አስጠነቀቃቸው። ዳግመኛም በውሃው በፈተናቸው ጊዜ ከ10,000 ሕዝብ ውስጥ ለጦርነቱ 300 ሰዎች ብቻ ተመረጡ። ይህ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ብሎ በማቴዎስ ወንጌል ምዕራፍ 22 ቁጥር 14 ካለው ጋር አንድ ነው። እንግዲህ የቤተ ክርስቲያን መምህራን ሰዎች ወደ ጥምቀት ሲመጡ መጀመሪያ ማስተማርና ሃይማኖቱን በትክክል ማስረዳት ይጠበቅባቸዋል። ተጠምቀው የሥላሴን ልጅነት ካገኙ በኋላ ቢሆን ለራሳቸው ድንግልናን የመረጡና ራሳቸውን በብሕትውናና በምንኩስና ለመምራት ለመረጡት መምህራን ተገቢውን ምክርና ማስጠንቀቂያ እንዲህ ብለው ሊሰጧቸው ይገባል። በጋብቻ ሕይወቱን ሊመራ የሚያስብ ቢኖር ወደ ምንኩስናው ከመሄዱ በፊት ይመለስ። ወደዚህ ሕይወት ከገባ በኋላ ተጋድሎ ከብዶት እንዳይወድቅ ይጠንቀቅ። እርሱ ሳይገባው ወደ ምንኩስና በመሄዱ የራሱንም የባልንጀራውንም ልብ ይጎዳልና። ንብረት ሊያፈራ የሚወድ ቢኖር ከጦርነቱ ይመለስ። ምክንያቱም ንብረቱን ሳይተው ወደ ምንኩስናው ከገባ በኋላ ፈተናው በበዛ ጊዜ ንብረቱን በማሰብ ወደ ኋላ መመለስ የለበትምና ነው። ራሱን ያልሰጠና የጦር ዕቃ ጥሩር ያልታጠቀ ወታደር ጦርነቱን ትቶ ወደ ኋላ ቢመለስ ወቀሳ የለበትም። ነገር ግን ራሱን ሰጥቶ የጦሩን ልብስ ከለበሰ በኋላ ጦርነቱ ሲበረታበት ወደ ኋላ ከተመለሰ ራሱን ያዋርዳል። ስለዚህ ራሱን ለእግዚአብሔር መለየት የሚፈልግ ቢኖር ወደ ኋላው እንዳይመለከት ምንም ሳያስቀር ለመከራ ራሱን ማዘጋጀት አለበት በሉ። መምህራንም በቤተ ክርስቲያን ውስጥ ላሉት ክርስቲያኖች በሚያስተምሯቸውና መልእክቶቻቸውንም በሚያስተላልፉበት ጊዜ ዓለምን ንቀው ክርስቶስን መከተል የፈለጉትን ለይተው ወደ ፈተና ወይም የጥምቀት ውሃ ማምጣት አለባቸው። በዛ ከተፈተኑ በኋላ ፈተናውን ጠንክረው ያለፉትንና ደካሞች የሆኑትን መለየት አለባቸው። ጠንካሮቹ ተጋድሏቸውን እንዲያጠናክሩ ማበረታታት አለባቸው። ደካሞቹን ደግሞ እንዲመለሱና ፈተናው በበዛባቸው ጊዜ በተጋድሏቸው በበረቱት ቅዱሳን ጸሎት ተጠልለው ፈተናውን እንዲያልፉ ሊመክሯቸው ይገባል። ስለዚህ እግዚአብሔር ጌዴዎንን ለጦርነቱ የተዘጋጁትን ወደ ወንዝ ውሰዳቸው አለው። ሕዝቡንም ወደ ወንዙ በወሰዳቸው ጊዜ እግዚአብሔር ጌዴዎንን ውሻ እንደሚጠጣ ውሃ በምላሱ የሚጠጣውን ሁሉ እርሱን ለብቻ አድርገው፣ እርሱንም ይዘህ ወደ ጦርነቱ ሂድ አለው። ወዳጆቼ ሆይ፣ ይህ ታላቅ ምስጢር እርሱን ምሳሌውን በጌዴዎን ገለጸልን። እርሱ ጌዴዎንን ውሻ እንደሚጠጣ ውሃ በምላሱ የሚጠጣው እርሱ ለጦርነቱ የተገባ ነው አለው። ሕይወት ካላቸው ፍጥረታት እንደ ውሻ ጌታውን የሚወድና ቀንና ሌሊት የሚጠብቅ ፍጡር የለም። ውሻስ ጌታው አጥብቆ ቢደበድበው እንኳ ከጌታው አይለይም። ጌታው ይዞት ወደ አደን በሄደ ጊዜና በጫካ ውስጥ ኃያል የሆነው አንበሳ ጌታውን ሊሰብረው በያዘው ጊዜ ውሻው ለጌታው ሲል ራሱን አሳልፎ ይሰጣል እንጂ ጥሎ አይሸሽም። እንደዚህ ሁሉ ፈተናውን ያለፉና የተጠመቁ ሰዎች ጌታቸውን ቀንና ሌሊት ይከተሉታል እንጂ ጥለው አይሄዱም። ሞት እንኳን ቢመጣ ከእርሱ አይለዩም። ቀንና ሌሊት ጌታቸውን ያስባሉ። ለእነርሱ ብሎ የተቀበለውን መከራ በማሰብ የሚደርስባቸውን ሁሉ ይታገሳሉ። ቀንና ሌሊት ሕጉን እያሰቡም በመዝሙር 1 ቁጥር 2 እንደተገለጸው እንደ ውሻ በተመስጦ ሆነው ይጮኻሉ። ሥጋውንና ደሙን በሚቀበሉበት ጊዜ ስለ እነርሱ ብሎ የቆሰለውን ቁስል ያስባሉ።
ውሻ የጌታውን እግር እንደሚልስ ሁሉ እነርሱም የጌታቸውን ሥጋ ይበላሉ፣ ደሙንም ይጠጣሉ። የእግዚአብሔርን ሕግ የማያስቡና ዕለት ዕለት ቀንና ሌሊት በእርሱ የማይደመሙ የማይመሰጡበትም ስለ ሕጉ የማይጮሁትም ሁሉም ዕውራን እንደሆኑና ኑና እዩ እያሉም ይናገሯቸዋል። ሁሉም ያለ ዕውቀት ናቸው። ሁሉም ዲዳ የሆኑ ውሾች ናቸው፣ ይጮሁም ዘንድ አይችሉም ይባላሉ። በትንቢተ ኢሳይያስ ምዕራፍ 56 ቁጥር 10 እንደተገለጸው። ለዘላቂው ሕይወት የማይጓጉና የማይታገሱት ደግሞ ከቶ የማይጠግቡ የረከሱ ውሾች ናቸው። እነርሱም ሊያስተውሉ የማይችሉ ክፉዎች ተብለው በትንቢተ ኢሳይያስ ምዕራፍ 56 ቁጥር 11 የተገለጹት ናቸው። ይቅርታን አጥብቀው የሚለምኑ ግን ከጌታቸው ማዕድ የተረፈውን ፍርፋሪ ያገኛሉ ተብለው በማቴዎስ ወንጌል ምዕራፍ 15 ቁጥር 26 እስከ 28 የተገለጡት ናቸው። ዳግመኛም እግዚአብሔር ጌዴዎንን ውሃ ሊጠጡ በጉልበታቸው የተንበረከኩትን ተዋቸው አለው። ምክንያቱም በጦርነት መሃል በጉልበታቸው ወድቀው ይማረካሉና ብሎ ነው። ውሃውን ሊጠጡ በጉልበታቸው በተንበረከኩት ሰነፎች ምሳሌነት ምስጢርን ገለጠለት። ምክንያቱም በጦርነት ውስጥ የሚወድቅ ጀግና እንደነዚህ ሰነፎች ያሉት ናቸው ተብለው በጓደኞቻቸው ሁሉ እንዳይዘበቱ ሲል ሰነፎችን ወደ ጦርነቱ ሳይገቡ መለሳቸው። እዚህ ላይ ቃሉ ከመጠመቃቸው በፊት መመለሱን የሚያሳይ ቢሆንም ከሐሳቡ ጋር የሚሄድ ስላልሆነ በዚህ እንቀይረዋለን። ሐሳቡ ቀጥታ መነኮሳትን የሚመለከት ነው። በምንኩስና ሕይወቱን ሊመራ የመረጠ ሰው የአመክሮ ጊዜ ነው የሚኖረው እንጂ የጥምቀት አይደለም። ምክንያቱም የሥላሴን ልጅነት ቀድሞውኑ በጥምቀት አግኝቷልና ማለት ነው። ጦርነት ውስጥ ገብቶ የጠላት ፍላጻ የሚያገኘው ወታደር ሁሉ ሰነፍ የሆነ አይደለምና። እዚህ ላይ የሚያነሳው ሐሳብ ሰነፎቹ ሁሉ ተሰብስበው ወደ ምንኩስና ሕይወት እንዳይገቡ ነው። ምክንያቱም ሰነፎች በስንፍናቸው ሲወድቁ ውጭ ያሉት ሁሉ በመነኮሳት ላይ እንዳይዘባበቱ ነው። ሆኖም አመክሮውን አልፈው የመነኮሱ ጠንካሮች በተጋድሎ ውስጥ ወድቀው ቢያጋጥማቸው ውድቀታቸው የአንድ ወታደር መውደቅ ነው እንጂ የሰነፍ ሰው አይደለምና ዘበት የለበትም። የወደቀው ወታደር ሲነሳ ወደ ጦርነቱ እንደሚመለስ እሙን ነው ሲል ነው። እናንተ ትምህርቴን የምትሰሙ ወዳጆች ሆይ እንግዲህ እናስተውል። እኔ የመጽሐፍትን ቃል እየጠቀስኩ እግዚአብሔር ንስሐን ይቀበላል ብዬ ስላመንኩና ስላስተማርኩ ብቻ እያንዳንዳችሁ ደግሞ ኃጢአትን ደፍራችሁ እንዳትሰሩ። እኔ ባስተማርኩ ትምህርት ምክንያት እያንዳንዳችሁ ዝንጎዎች ሆናችሁ በጠላት ጦር አትወጉ። ማንም ሰው በድፍረት ተሳስቶ ኃጢአት ቢሰራ በሕይወት ዘመኑ ወቀሳ አለበት። ይህንን ከሚያደርግ ዘመኑን ሁሉ በሐዘንና በለቅሶ ቢኖር ይሻለዋል። ጌታውን የበደለ አገልጋይ ልብሱን ቀይሮ ጌታው ይቅር እንዲለው እንዲታረቀውም አንገቱን ሰብሮ ዝቅ ብሎ ጌታው ፊት ይቀርባል። እንዲህም ማድረጉም ጌታው ይቅር እንዲለውና እንዲታረቀው ነው። ጌታው አገልጋዩ በድሎ ይቅርታ በመጠየቁ እምነቱ ጠንካራ መሆኑን በተገነዘበ ጊዜ ይቅር ይለዋል። ጌታውን የበደለ አገልጋይ ጌታው ፊት ቀርቦ በድያሃለው ቢል ጌታው ከይቅርታ ዓይኖቹ ይመለከታል። ነገር ግን አገልጋዩ ጌታውን ከበደለ በኋላ ጌታው ፊት ቀርቦ ጥፋት የለብኝም ቢለው ዳግመኛ ጌታውን ያሳዝነዋል። ለጌታውም በንዴት ላይ ሌላ ንዴት ይጨምርበታል። እንግዲህ ወዳጆች ሆይ አስታውሱ፣ ንብረቱን ከአባቱ ተካፍሎ የኮበለለ ልጅ ተጸጽቶ ወደ አባቱ በተመለሰ ጊዜ አባቱ ጥፋቱን ሁሉ ይቅር ብሎ ተቀበለው። ልጁም ወደ አባቱ ተመለሰ። በሉቃስ ወንጌል ምዕራፍ 15 ቁጥር 21 ላይ የምናገኘው ታሪክ ነው። ዳግመኛም ብዙ ኃጢአት የሰራች ሴት ወደ እርሱ ቀርባ በእንባዋ እግሩን ባጠበች ጊዜ ኃጢአቶቿን ሁሉ ትቶ በምሕረት ዓይኖቹ አያት። ይህንንም በተባረከው በሉቃስ ወንጌል ምዕራፍ 7 ቁጥር 36 እስከ 50 የምናገኘው ታሪክ ነው። ገብጋባ የሆነው ዘኬዎስ ኃጢአቱን በመናዘዙ ጌታችን ኃጢአቱን ተወለት። ይህንንም በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10 የምናገኘው ታሪክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ነገር ኃጥአንን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም ብሎ በሉቃስ ወንጌል ምዕራፍ 5 ቁጥር 32 ላይ ሲናገር እንሰማዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተው ለኃጥአን ነውና ወደዚህ ዓለም መምጣቱም ለከንቱ አይደለም። ሐዋርያው ቅዱስ ጳውሎስ ስለ ራሱ ሲናገር እኔ ቀድሞ ተሳዳቢና አሳዳጅ ነበርኩኝ፣ ተቃዋሚም ስሆን ሳላውቅ ባለማመን ስላደረግኩት ይቅር አለኝ ብሎ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ ሲናገር እንሰማዋለን። ዳግመኛም የምንነቃ ወይም የምናንቀላፋ ብንሆን ሁላችን ከእርሱ ጋር በሕይወት እንኖር ዘንድ ስለኛ ቤዛ ሆኖ ሞተ ብሎ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 እስከ 10 ይነግረናል። ጌታችን ከመንጋው ሁሉ አንዲት የጠፋችውን በግ ፍለጋ ሄዶ ባገኛት ጊዜ ደስ ባለው በመልካሙ እረኛ ይመሰላል። እርሱ አንድ ኃጥእ ንስሐ ሲገባ በሰማይ ታላቅ ደስታ እንደሚሆን ተናግሯልና፣ ስለዚህ የእኛን መጥፋት አይፈልግም። ይህም በመሆኑ በኃጢአት ለወደቁትና በንስሐ ለተመለሱት ከእነዚህ ከታናናሾቹ አንዱ እንኳን ይጠፋ ዘንድ በሰማያት ባለው አባቴ ፊት አይፈቀድም ብሎ በማቴዎስ ወንጌል ምዕራፍ 18 ቁጥር 14 ላይ ይነግረናል። ምክንያቱም እርሱ ኃጥአንን ወደ ንስሐ እንጂ ጻድቃንን ሊጠራ አልመጣምና፣ ጻድቅማ በሥራው ጻድቅ ነው። ወዳጆቼ ሆይ ስለዚህ እናስተውል። እግዚአብሔር ጥፋታችንን አይፈልግምና እኛ ደግሞ ለጥፋት በር አንክፈት። እርስ በርሳችን እየተበረታታን የጽድቅን ሥራ እንስራ እንጂ። ስለዚህ ከእናንተ አንዱ ቢታመም ሁላችሁም ሕማሙን ተጋሩት። ከእናንተ አንዱ ቢያጠፋና በኃጢአት ቢወድቅ ስለ እርሱ ደግሞ ጸልዩለት፣ አልቅሱለት። በአካላችን አንዱ ቢታመም ከሕመሙ መዳንን እስክናገኝ ድረስ መላ ሰውነታችን በሕመም ይሰቃያል። ሰውነታችን በሙሉ ያተኩሳል፣ ይሞቀናል። መላ አካላችን ጤነኛ ከሆነ ግን ሰውነታችን ደስተኛ ይሆናል። ፊታችን ብሩህ ሆኖ ውበት እንጎናጸፋለን። እንደዚሁ ሁሉ ከመካከላችን አንድ ሰው ቢታመም ስለ እርሱ ሁላችን መጨነቅ ይገባናል። ቁስሉን ወይም ኃጢአቱን እያሰብን ሁላችን መጨነቅ ይገባናል። ስለ እርሱ መጸለይ አለብን እንጂ ውድቀቱን ምክንያት እየሆንን ውድቀቱንም እያሰብን መዘባበት የለብንም። ስለዚህ ጌታችን በወንጌሉ በእኔ ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል እንኳን ቢኖር አህያ የሚፈጭበት፣ አስተውሉ፣ አህያ የሚፈጭበት ወፍጮ በአንገቱ ታስሮ ወደ ጥልቁ ባህር ቢሰጥም ይሻለዋል ብሎ በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ ነግሮናል። በወንድሙ ውድቀት የሚደሰት ሰው ቢኖር እርሱ ራሱን አጠፋ። የወደቀውን ወንድሙን ተራምዶ የሚያልፍ ሰው በፍጹም ምሕረትን አያገኝምና የፌዘኛ ቁስል ተሎ አይድንምና በወንድሙ ውድቀት የሚሳለቅም ከኃጢአት ስርየትን አያገኝም። ጉድጓድ የሚቆፍር ቢኖር ራሱ ይገባባታል። በሰው ላይ ድንጋይ የሚወረውርም ወደ ራሱ ተመልሶ ይወረወርበታል። እንግዲህ ተደናቅፎ የወደቀን ሰው ቢኖር ሁሉ ሰው እንደኔ ይወድቃል፣ በእኔ የተጀመረ አይደለም ብሎ ለራሱ ምሕረት አያድርግ። እንዲያውም ተጸጽቶ ይቅርታንና ምሕረትን ከአምላኩ ዘንድ ይለምን እንጂ። በድሃው ፊት ገንዘብን መዞ የፈለገውን የሚፈጽም ባለጸጋም ሁሉም ባለጸጎች እንደኔው ናቸው ብሎ ድሃውን አይለፍ። የድሃው ጸሎት ከተሰማ በኋላ ባለጸጋውን ከውድቀቱ የሚያድነው ማን ነው? ባለጸጋ ሰው በራሱ ብልህ ነው፣ አዋቂ ድሃ ያግርረዋልና። አዋቂ ድሃ ቀይን ይዞ እየጸለየ ያበዛለታል። በጻድቃን ጸሎት ብዙ ተአምራት ይደረጋልና ተብሎ በመጽሐፍ ተግሳጽ ላይ ምዕራፍ 4 ቁጥር 11 እስከ 12 እንደሚገልጽልን። ወዳጆቼ ሆይ እነዚህን ሁሉ የምንጽፍላችሁ ምክንያቱ ደግሞ ከሕይወታችን ውስጥ ብዙ ነገሮች ብዙ ምዕመናን ስላሉ ነው። ራሳቸውን ገዝተው በብቸኝነት መኖርን የመረጡ ባሕታውያንና መነኮሳት አሉ። ደግሞም ጋብቻን መርጠው በስርዓተ ማዕስባት የሚኖሩ አሉ። በዚህ ሕይወታቸው ውስጥ ከጥንት ጠላታችን ወይም ከዲያብሎስ ወደ ውጊያ መግባታቸውን አይቀርም። ይህ ጠላታችን ቀድሞ ከገነት እንዳስወጣ ነው። አሁንም ወደ መራቆታችን እንድንመለስ ይፈልጋልና ሁሌም ይዋጋናል፣ አያንቀላፋም። በዚህ ውጊያ ውስጥ ደግሞ ድል የሚመቱና የሚዋጡ ይኖራሉ። እነዚህ በሰይጣን ድል የተመቱ ሰዎች ቢጸጸቱና ወደኛ ቢቀርቡ ኃጢአተኞች መሆናቸውን ብናውቅ እንኳን ከእነርሱ መራቅ የለብንም። እንዲሁም የበለጠ መቅረብ ያስፈልገናል። ይልቁን ቀርበን ልናጽናናቸው ይገባል እንጂ እነርሱ ስለ ኃጢአታቸው በማፈር ንስሐ ሳይገቡ እንዳያልፉ ሁለተኛ ሞትም እንዳይሞቱ ልንረዳቸውም ይገባል። ዳግመኛም ኃጢአቱን ተናዞ ንስሐ ያልተቀበለ ሊኖር ይችላል። እንግዲህ እናንተ የቤተ ክርስቲያን አባቶች ሆይ ለዚህ የተጸጸተ ልብ ይዞ ለመጣ ሰው ንስሐ ስጡ። እግዚአብሔር በንስሐ የመጣን ሰው እንደማይጠላና እንደማይተወው አስተውሉ።
በማሳ ውስጥ ከተዘራ ዘር የማሳው ጌታ አገልጋዮቹ የመኸር ወራት እስኪደርስ ድረስ ከስንዴው ውስጥ እንክርዳዱን እንዲለቅሙ አይፈቅድም። በማቴዎስ ወንጌል ምዕራፍ 13 ቁጥር 24 እስከ 30 እንደተጠቀሰልን እንክርዳዱና ስንዴው በቅጠላቸው አይለያዩምና ነው። በባሕር ውስጥ የተጣለ መረብ ከባሕር ውስጥ እስኪወጣ ድረስ የሚያስፈልገውን ዓሣ መለየት አይችልም። በማቴዎስ ወንጌል ምዕራፍ 13 ቁጥር 47 እስከ 50 እንደተገለጸው አገልጋዮች የድካማቸውን ዋጋ የሚቀበሉት ከጌታቸው ነው። ጌታቸው በመጣ ጊዜ ታማኙን አገልጋይና ሰነፍ አገልጋይ ለይቶ እንደ ስራቸው ደሞዛቸውን ይከፍላቸዋል። ስንዴውንና ገለባውን ጌታ መንሹን ይዞ ይለየዋል። ለልጁ ሰርግ የተጠሩት ብዙዎች ቢሆኑም ለሰርጉ የማይገባውን ልብስ ለብሶ የተገኘ ጌታው ሲመጣ ወደ ውጭ ያስወጣዋል፣ በጨለማ ውስጥ ይጥለዋል። ጠቢባንና ሰነፎች ደናግል አንድ ላይ ቢቆሙም ሙሽራው በመጣ ጊዜ ወደ ሰርጉ አዳራሽ የሚገቡትን ለይቶ ያስገባቸዋል። እናንተ መንጋውን የምትጠብቁ የክርስቶስ አገልጋይ ካህናቱ እንግዲህ መንጋውን መግቡት፣ ወደ ለምለሙ ሳርም አሰማሩት። እናንተ ካህናት ሆይ የታመመውን እርዱ፣ የደከመውንም አበርቱ፣ የተሰበረውንም ጠግኑ፣ ሽባውንም አድኑ። ለጌታ መንጋነት የወፈረውን ሁሉ ጠብቁ። እንግዲህ ሰነፍ የሆነንና ስለ መንጋው የማያስብ በስንፍናው መንጋውን የማይመግብ እረኛ አትምሰሉ። ወይም ክንዶቹ የደረቁበትና ዓይኖቹ መንጋውን የማያዩ እየሞተ ያለም ይሙት፣ የጠፋውም ይጥፋ፣ የቀረውም ሥጋ እንደ ሌሎቹ ሁሉ በተኩላም ይበላ እንደሚለው እንደ ሰነፉ እረኛም አንሁን። ይህ ሰነፍ እረኛ ጌታው በመጣ ጊዜ ስለ በጎቹና ስለ መንጋው አላሰበምና ሰነፍና ራስ ወዳድ ተብሎ ይወቀሳል። በጎቹን በለምለም ሳር ላይ ያሰማራ ጎበዝ እረኛ ግን በጌታው አንዲት አጥንት ሳትሰበር በጎቹን የጠበቀ መልካም እረኛ ተብሎ ይመሰገናል። በማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ ተጠቅሶ እንደምናገኘው እረኛ። እናንተ እረኞች ሆይ ምዕመናን ነፍስን የሚያጠፋ ሰይፍ እንዳለ አስጠንቅቁ። ሳታስጠነቅቁ አንዲት ነፍስ ከነ ኃጢአቷ ብትሞት ደሙ እጃችሁ ላይ ይሆናል። ነገር ግን አስጠንቅቃችኋቸው ከኃጢአቱ ሳይመለሱ ቢሞቱ ከኃጢአቱ ራሱ ይጠየቃል። እናንተ ለጌታ ሰርግ የተዘጋጃችሁ የሰባችሁ የመንጋውን አባላት ሆይ ከእናንተ ደካማ የሆነውን አትውቁ። ምክንያቱም መልካሙ እረኛ በመጣ ጊዜ ወቀሳና ፍርድ ይጠብቃችኋልና። ወዳጆች ሆይ ቅዱሳንን የሚያስጠነቅቅና ንስሐን የሚያስጎበኘውን ይህንን ምክሬን ተቀበሉ። ይህ አሁን ያለንበት ዓለም ኋላ ሞገስ እናገኝ ዘንድ የምንሰራበት ነው። ከዚህ ዓለም እስክናልፍ ድረስ ንስሐ አለልን። በንስሐ መታጠብ እንችላለን። ነገር ግን ይህ ክብርን የምንገበይበት ሰዓት የሚያልፍበት ቀን ይመጣል። ያ ቀን ሲመጣ የሚጠብቀን የእውነተኛው ንጉሥ ፍርድ ነው። በዚያን ጊዜ ንስሐ የለም። ስለ ስራችንም እንናገር ዘንድ የሚከፈት አንደበት በፍጹም አይኖረንም። እንግዲህ ወዳጆች ሆይ ቅዱሳን መጻሕፍትን አንብቡ፣ ተማሩም፣ እወቁ። ሁሉም ሰው ጽድቅ መስራት እንዳለበት ተገንዘቡ። በውድድር ሜዳ የሚወዳደሩ ብዙዎች ናቸው። ዘውዱን የሚቀዳጁ ግን አሸናፊ የሆኑት ብቻ ናቸው። ሁሉም ሰው እንደ ድካሙና እንደየስራው ደሞዙን ያገኛል። ስለዚህ በውድድራችን አሸንፈን ዘውዱን ተቀዳጅተን ወደ ገነት መንግሥተ ሰማያት ልንወርስ ይገባናል ማለት ነው። እግዚአብሔር አምላካችን በምሕረቱ በቸርነቱ ይጠብቀን። ቅዱሳን ጻድቃን ሰማዕታት ሁሉ በቸርነታቸው በምልጃቸው ይጠብቁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እግዚአብሔርን ባርኪ አጥንቶቼ ሁሉ አጥንቶቼ ሁሉ አጥንቶቼ ሁሉ የተቀደሰ ስሙን። ሐሴትን አድርጊ ነፍሴ በእግዚአብሔር ይሰጥሻልና በክብር ላይ ክብር። ደሴቶች ሲያበሩ በደስታ መንፈስ እየተወያዩ ስለ ስሉስ ቅዱስ ነፍሴ ሆይ ሆይ እግዚአብሔርን ባርኪ። አጥንቶቼም ሁሉ፣ አጥንቶቼም ሁሉ፣ አጥንቶቼም ሁሉ የተቀደሰ ስሙ። ሰማያት ሲያወሩ ጽድቅን ሲወያዩ ሲጠራው አድምጪ ቀላዩን ቀላዩ ደመናው ጭጋጉ በዙሪያው ከበውት ቅኔ ያቀርባሉ ለፍጥረታት አባት። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼም ሁሉ፣ አጥንቶቼም ሁሉ፣ አጥንቶቼም ሁሉ የተቀደሰ ስሙ። መብረቅም ይሰማል ሰማዩን ሰንጥቆ ምስጋናውን ሊያቀርብ ጊዜውን ጠብቆ በፊቱ ይነዳል እሳትም በግርማ ምድር ተናወጠች ነጎድጓድ